ዛሬ ያው እንድንገናኝ የተፈለገው የተወሰነ በከተማ አስተዳደሩ የተሰሩ ስራዎችን የጋራ እናደርግና ከዚህ በተጓዳኝ ደግሞ በዚህ ሰሞን በዚህ 2 ቀን ውስጥ የጀመርናቸው ከ public service ጋር አብረን በጋራ አዳዲስ የዩኒቨርሲቲ ምሩቃንን ወደ ስራ ለማስገባት ጥረት እያደረግን ነው የምንገኘው። በእነዚህ ሁለት ርዕሰ ጉዳዮች ላይ ማብራሪያ እንሰጣለን። ከ public service ጋር በተያያዘ ከቢሮ ምክትል ኃላፊ የሆኑት ወይዘሮ ነጂባ እዚህ አጠገቤ ይገኛሉ። እሳቸውም ይበልጥ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ይሰጣሉ። ከእናንተ ለሚነሱ ጥያቄዎችም ምላሽ የሚሰጡ ይሆናል ማለት ነው። እንግዲህ ከአዲስ አበባ ከተማ አስተዳደር አኳያ ስናይ ባሳለፍነው ሳምንት በርካታ የልማት ስራዎችን በዚህ ከተማ እያከናወን እንገኛለን። ከነዚህ የልማት ስራዎች መካከል ጎልቶ ሊጠቀስ የሚችለው የመንገድ መሰረተ ልማትን ማንሳት እንችላለን። የቤቶች ልማት ግንባታ ፕሮጀክቶችን ማንሳት እንችላለን። ሌሎች ደግሞ በእቅድ የያዝናቸው በዚህ ዓመት እንሰራለን ብለን ያሰብናቸውን በካቢኔ ደረጃ endorse የተደረጉ ጉዳዮች አሉ። በመሰረታዊነት መንገድ ላይ ከመንገድ ጋር ተያይዞ ከዚህ በፊት ለብዙ ጊዜ ሳይሰሩ ወይም ደግሞ መሰራት ሲኖርባቸው በተለያዩ ምክንያቶች በተለያየ መንገድ የዘገዩ መንገዶችን ወደ አገልግሎት መስጠት እንዲገቡ ወይም ደግሞ አገልግሎት መስጠት እንዲችሉ ለማስቻል almost ወደ 10 ኪሎ ሜትር የሚጠጋ መንገድ በባለፈው ሳምንት ተጀምሯል። ይሄ በርካታ ወጣቶች የስራ እድል የሚያገኙበት፣ almost በበጀት ደረጃ የከተማ አስተዳደሩ 2.2 ቢሊዮን ብር የሚጠጋ በጀት አውጥቶ እነዚህን የመንገድ የመሰረተ ልማቶች ለማሟላት ሰፊ ጥረት እያደረገ እንደሚገኝ ያው በተለያየ መንገድ communicate ያደረግን ቢሆንም፣ አንዳንድ ጊዜ ያው የሚሰሩ መንገዶች ከዚህ በፊት በተለያየ መንገድ የሚወሰዱ ነበሩ። እነዚህን በማረም ላይ የተመሰረተና የህብረተሰቡን ፍላጎት ማዕከል አድርጎ በከተማ የሚደረገውን እንቅስቃሴ የተሳለጠ እንዲሆን ለማስቻል ታስቦ የተደረገ እንደሆነ ቢወሰድ የሚል ነው። ሌላው ትልቁ በዚህ ከተማ አንገብጋቢ የሆነው፣ ለብዙ ጊዜ ምላሽ ያላገኘ፣ የብዙ ሰዎች ፍላጎትም እለት ተዕለት እየጨመረ የመጣው አንዱ የመኖሪያ ቤት ጉዳይ ነው። ከመኖሪያ ቤት ጋር በተያያዘ አስተዳደሩ ያለፉ ሂሳቦችን በማወራረድ ጭምር ላይ ማለት ነው፣ በዚህ ላይ የተመሰረተ ከአሰራር አኳያ መሻሻል አለባቸው ያላቸውን አዳዲስ አሰራሮችንም ጭምር ለመተግበር በአሰራር ማዕቀፍ ውስጥ በማስገባት ምላሽ እንዲያገኙ ለማስቻል ወደ 23 ሺህ የሚጠጉ ቤቶችን ባለፈው ማስጀመሩ ይታወሳል። እነዚህ ቤቶች ሲጀመሩ almost 500 ሺህ የሚጠጋ ቤት እንገነባለን የሚል እንደ አጠቃላይ ጥቅል ማዕቀፍ የያዘ እቅድ ነው ያለው ከተማ አስተዳደሩ። ከነዚህ ውስጥ የመጀመሪያው ምዕራፍ ባለፈው መሰረት ድንጋይ የማኖር ስራዎች በከፍተኛ አመራሮች ተሰርቷል። በእነዚህ ቤቶች ልማት ግንባታ ላይ ካለፈው የወሰድናቸው በርካታ ልምዶች አሉ፣ በርካታ ጉድለቶችም አሉ። መልካም መልካም የሆኑ ልምዶችን ይበልጥ ለዚህኛው ተጠቅመን በጉድለት ደግሞ የለየናቸውን በፈጣን ማስተካከያ እያረመን ውጤታማ የሆነ ስራ የከተማዋን የቤት ፍላጎት፣ የቤት ልማት ፍላጎት እናሳካለን ብለን ነው የተነሳ ነው። ይህን ለማድረግ በርካታ የአሰራር ማሻሻያዎችም ከቤቶች ልማት ጋር በጋራ ተቀናጅቶ፣ የግል ባለሀብቱ ከመንግስት ጋር በጋራ ተቀናጅቶ የሚሰራበትን ፕሮግራሞችን ጭምር ያካተተ የአሰራር ማዕቀፍ ተዘጋጅቷል። ወደፊት ደግሞ እንደዚሁ ለሚዲያ publicize የምናደርጋቸው፣ ግልጽ የምናደርጋቸው ጉዳዮች ይኖራሉ። እስካሁን ባለው እንግዲህ መንግስት ወደ 69 ሄክታር የሚጠጋ መሬት አዘጋጅቷል። ወደ 60 ቢሊዮን ብር የሚጠጋ ሀብት ለዚህ መድቧል። ይሄ ሙሉ በሙሉ ወጪ የሚሞላው በዚህ በከተማ አስተዳደሩ ወጪ ነው የሚሆነው። ለዚህ ቅድመ ሁኔታዎች፣ ቅድመ ዝግጅቶች ተጠናቋል። በቀጣይ ደግሞ እንደዚሁ እነዚህ ተጠናክሮ የሚቀጥሉ ይሆናል ማለት ነው። እነዚህ የሚሰሩ ስራዎች በአጠቃላይ ሀብት ተመድቦላቸው የሚከናወኑ ተግባራት በሙሉ አንድም የስራ አጥ ወጣቶችን ቁጥር በስፋት ይቀንሳል። ሁለት የማህበረሰቡን ወይም ደግሞ የከተማዋን ነዋሪ ችግሮች በሰፊው የሚመልስ ይሆናል ተብሎ ታሳቢ ተደርጎ የሚሰራ ነው። አስተዳደሩ እንግዲህ ሌት ተቀን እነዚህ ጉዳዮች ላይ ማዕከል አድርጎ ርብርብ እያደረገ እንደሚገኝ እንዲወሰድ ነው። ይሄ ብቻ አይደለም የዚህ ከተማ አስተዳደር ችግር።
ሌሎች ተያያዥ የሆኑ ችግሮች አሉ። እነዚህንም ደረጃ በደረጃ አቅም በፈቀደ መጠን ምላሽ ለመስጠት፣ ያሉ ህብረተሰብ ውስጥ የሚስተዋሉ ችግሮችንም ለመቅረፍ እየሰራ እንዳለ ታሳቢ ተደርጎ እንዲወሰድ ስለተፈለገ ነው። ሌላው በቅርቡ ሁላችንም እንዳየነው ከትናንት በስቲያ ያው ከተማችንን የጎበኙ የዋሽንግተን ከንቲባ ነበሩ። እሳቸውም ስኬታማ የሆነ ጉብኝት በዚህ በከተማ አስተዳደሩ በሀገር ደረጃም አንዳንድ የቱሪስት መስህብ የሆኑ አካባቢዎችን፣ ታሪካዊ ቦታዎችን መጎብኘት ችሏል። የእሳቸው እዚህ ከተማ መምጣትና መጎብኘት ፋይዳው ትልቅ ነው። አንደኛ በ international መድረክ ያው በቅርቡ የተፈጠሩ አንዳንድ አላስፈላጊ ነገሮች የሀገራችንን ገጽታ በተወሰነ ደረጃ የማጠልሸት እድል ነበራቸው። እነዚህንም ለመቅረፍ ትልቅ ሚና ይኖራል። በሁለተኛ ደረጃ የሁለቱ ከተሞችን ትስስር ይበልጥ ለማጠናከርና ተዋህደው ደግሞ የተሻለ ነገር ለመስራት ታሳቢ ያደረገ ነው። በኢኮኖሚው መስክ፣ በጤናው፣ በባህል ልውውጥ ላይ እንዲሁም ከትራንስፖርት ጋር በተያያዘ ከአዲስ አበባ የተሻለ ዋሽንግተን ትልቅ ልምድ ያላት ከተማ ናት። የበለጸገ ወይም ደግሞ የዳበረ system ያለው ሀገር ነው ያለው። እነዚህ ልምዶች ወደ ከተማችን መጥተው ተግባራዊ የሚሆንበት እድል ይኖራል። የኚህ ከንቲባ ወደ ከተማችን መምጣት እነዚህ ጉዳዮች ላይ ፋይዳ ያለው በመሆኑ እሳቸውም በሰላም ጉብኝታቸውን አጠናቀው መመለሳቸው በራሱ እንደ መልካምና እንደ ትልቅ ድል ተደርጎ የሚወሰድ ይሆናል ብለን ማየት እንችላለን። ሌላው እንግዲህ ማንሳት የምንፈልገው በስፋት ወይዘሮ ነጂባ የሚያነሱት ሆኖ ከዚህ ከ public service ኡ ጋር በተያያዘ ያው እንደኛ ሀገር ባለ ታዳጊ ሀገር ውስጥ አብዛኛውን የስራ እድል መንግስት ነው ኃላፊነት ወስዶ የሚፈጽመው። በእኛ ሀገር ሁኔታ ካየን የስራ እድልን መንግስት አንደኛ ለግሉ ባለሀብት ቦታ በማመቻቸት፣ የኢንቨስትመንት አማራጮች ፖሊሲዎችን፣ መመሪያዎችን፣ ደንቦችን በማዘጋጀት ሳቢ በማድረግ የሀገር ውስጥና የውጭ ባለሀብቶችን ስቦ ወደ ስራ የማሰማራት ኃላፊነት አለበት። እነዚህ ላይ ትኩረት አድርጎ ይሰራል መንግስት። በሌላ ጎን ደግሞ እንደዚህ ያለ ልማታዊ መንግስት የመንግስት የፋይናንስ ተቋማትን በማጠናከር ወጣቶች ወይም ደግሞ ወደ ስራ የሚሰማሩ አካላት በአነስተኛ ወለድና የብድር አማራጮች ወጣቶች ተጠቃሚ የማድረግ ስራዎችን እየሰራ ይገኛል። በሌላ መንገድ ደግሞ በመንግስት ተቋማት ላይ ሰራተኞችን በማሰማራት ከስራ እድል ጋር ተያይዞ የሚነሱ የሚፈጠሩ ችግሮችን ለመቅረፍ እንደሚሰራ ይታወቃል። ከዚህ ጋር በተያያዘ የአዲስ አበባ ከተማ አስተዳደር በቅርቡ እንግዲህ launch ያደረገው አንድ ፕሮግራም አለ። 5,000 የሚጠጉ ወጣቶችን ከ2010 እና 2011 ላይ የተመረቁትን ወደ መንግስት መዋቅር አስገብቶ ለማሰማራት ፍላጎት አለው። ይሄ ምናልባት እዚህ ከተማ ላይ ለነበራችሁ ሰዎች እንግዳ አይደለም። ወጣቶችን በዚህ ደረጃ ወደ መንግስት መዋቅር እያስገቡ ማሰማራት ለአዲስ አበባ ከተማ ይሄ እንግዳ ተግባር አይደለም። በቁጥር ደረጃ ካየነው የዚህኛው ዓመት ቀደም ሲል ከነበረው በእጥፍ የጨመረ ነው ብለን ማስቀመጥ እንችላለን። በቁጥርም በምንም ካየነው ሰፋ ያለ ነው ብለን መውሰድ እንችላለን። እዚህ ላይ አንዳንድ የሚነሱ አላስፈላጊ የሆኑ አስተሳሰቦች አሉ። አሁን በማህበራዊ ትስስር ገጾች የሚነሱ የአስተዳደሩን ፍላጎት ማዕከል ያላደረጉ፣ በራስ ስሜትና ፍላጎት ላይ ተመስርቶ ማለት ነው፣ አፍራሽ በሆነ መንገድ ለመዝመት የሚፈልጉ ኃይሎች አሉ። In fact ያው እንደ ከተማ ከዚህ ጋር በተያያዘን ብቻ ሳይሆን በሌሎች ጉዳዮችም ብዙ ጊዜ አስተዳደሩ የሚሰራቸውን ስራዎች ለማጠልሸት የሚነሱ ኃይሎች ብዙ ሲዘምቱ ሲወቅጡ የነበረበትን ጊዜ ለሁላችንም ያው የምንዘነጋው የምንረሳው አይደለም ብለን መውሰድ እንችላለን። ዞሮ ዞሮ ምንድነው፣ እኛ እንደ ከተማ አስተዳደር መስተዳደሩ ሲወስን እነዚህ አዳዲስ ወደ መዋቅሩ የሚቀላቀሉ ኃይሎች ከነባሩ ጋር በጋራ ተቀናጅተው አዳዲሱ ከቴክኖሎጂ ጋር ከአዳዲስ ፈጠራዎችን እውቀቶችን ጨምሮ ለመሄድ ያለው ፍላጎት ተነሳሽነቱ፣ ነባሩ ደግሞ ካለው ልምድ ጋር አብሮ ተደምሮ በሀገር ላይ በዚህ ከተማ በሚደረገው እንቅስቃሴ ላይ ውጤት ሊያመጡ ይችላሉ የሚል እምነት ስለጣለበት ይሄን ማዕከል አድርጎ እየተሰራ ነው። ሌላው እንግዲህ የሚነሳው አንዱ ከማህበራዊ ሚዲያ ጋር ተያይዞ መታወቂያ በገፍ እየታደለ እንደሚገኝ፣ አዳዲስ ለሚመጡ ለአንዳንድ ያው በስም መጥቀስ አስፈላጊ ባይሆንም ውዥንብር ለመፍጠርና እዚህ ያለውን ወጣትም ሌሎች ወላጆችንም discourage በሚያደርግ መንገድ ማለት ነው መልእክትም ለማስተላለፍ የሚፈልጉ ኃይሎች አሉ። ይህ ፍጹም የተሳሳተ ነው። መንግስት መዋቅር ውስጥም ሆነው ማለት ነው፣ በተለይ ከመታወቂያ ጋር በተያያዘ መታወቂያ እየታደለ እንደሚገኝ፣ እንደዚህ መታወቂያ አላስፈላጊ በሆነ መንገድ እየተቸበቸበ እንደሚገኝ የሚያነሱ፣ ሆን ተብሎ ደግሞ የሆነውን አካል ለመጥቀም ተፈልጎ እየተሰራ ነው ብሎ የሚያሰራጩ ኃይሎች አሉ። ይሄ ፍጹም የተሳሳተ ነው። ፍጹም ስህተት የተሞላበት ነው። አስተዳደሩም ይሄን በሚያደርጉ አካላት ላይ እንደዚህ አይነት ፍላጎት ያላቸው፣ ያው ዞሮ ዞሮ አዲስ አበባ ላይ ሁላችንም ማወቅ ያለብን መታወቂያ አንዱ የመነገጃ ወይም ደግሞ የፖለቲካ ንግድ አድርጎ ለመስራት የሚፈልጉ ኃይሎች እና እዛ ውስጥ ደግሞ መታወቂያን ተንተርሰው ያልተገባ ጥቅም ለማግኘት የሚፈልጉ ኃይሎች ስለሚራኮቱበት ነው። በዚህ መንገድ መታወቂያ አጀንዳ እየሆነ በየጊዜው ያው ስራ የሚያስፈታ ብሎ መውሰድ ይቻላል እንጂ ሌላ ምንም ትርፍና ትርጉም ስላለው አይደለም። እኛ እንግዲህ እንደ ከተማ አስተዳደር ያወጣናቸው መስፈርቶች አሉ። በኋላ በዝርዝር የሚቀርቡ ሆነው በዚያ መሰረት ነው ምዝገባው የሚደረገው። በግልጽ ነው። በጋዜጣ እነዚህ የምዝገባ ሂደቶች በግልጽ ወጥቷል። በተያያዘም ከማህበራዊ ትስስር ገጽ ጋር ተያይዞ ለሚመለከቱ አካል በግለሰብ ደረጃም እነዚህን በተቋም ደረጃም share እየተደረገ ግልጽነት ባለው መንገድ እነዚህ ወጣት ምሩቃን ተማሪዎች ወደ መዋቅሩ ለማምጣት እየተሰራ ነው ያለው። ከዚያ ውጭ ይህንን ተግባር ባልተገባ መንገድ ተጠቅሞ ወደማይፈለግ አቅጣጫ ለመውሰድ የሚሞክሩ አካላትን በመንግስት ውስጥም ያሉ ከመንግስቱም ውጭ ያሉ አካላት ላይ አስተዳደሩ እያጠራ መንግስት ውስጥ ያለውንም በአስተዳደራዊ በህጋዊ በሆነ መንገድ ተጠያቂ ያደርጋል። ከመንግስት ውጭም ያለ አካል በዚሁ መንገድ ተጠያቂ የሚሆንበትን አሰራር እየፈጠርን ሰላማዊ የሆነ ስራችንን፣ ሰላማዊ የሆነ ሂደታችንን ለመቀጠል በእኛ በኩል ዝግጁ መሆናችንን እየገለጽን፣ ከዚህ ድርጊታቸው ደግሞ በዚህ ለመሰማራት ፍላጎት ያላቸውም እየተሰማሩ ያሉ አካላት ካሉም መቆጠብ እንዲችሉ ለማሳሰብ ጭምር ነው ማለት ነው። ምናልባት ከዚህ ከ public service ቅጥር ጋር በተያያዘ እንዴት ይሄዳል፣ አላማው ምንድን ነው፣ ዝርዝር ነገሩን ከኔ በተሻለ ወይዘሮ ነጂባ ቢያብራሩት የተሻለ ይሆናል የሚል እምነት አለኝ።
አዎ፣ የተወሰነ እንደ ሚዲያ ግልጽ የምናደርጋቸው ጉዳዮች ስላሉ ነው። ያው የአዲስ አበባ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ በ2011 በከተማ አስተዳደሩ የሚገኙ ተቋማትን እንደገና በማደራጀት ካደራጀን በኋላ በተለይ ቀደም ሲል የነበረውን ሰራተኛ ባለው ልምድና ባለው የትምህርት ዝግጅት ምደባ አጠናቆ ያለበት ሁኔታ ነው ያለው። ይህን ተከትሎ አሁን ለዛሬ clarity ለመፍጠር የፈለግነው ጉዳይ እንግዲህ የከተማ አስተዳደሩ እንደ አዲስ ተቋማትን ካደራጀ በኋላ ከማዕከል እስከ ወረዳ ያሉ ክፍት የስራ መደቦች አሉ። ስለዚህ እነዚህን ክፍት የስራ መደቦች በተገቢው የሰው ኃይል፣ ተመጣጣኝ በሆነ የሰው ኃይል ማሟላት ተገቢ ነው። ይህ ምንድን ነው? አይታችሁ ከሆነ ወይም መረጃ ሊኖራችሁ ይችላል። በተለያየ የመንግስት መስሪያ ቤት ላይ ተገልጋዩና አገልግሎት የሚሰጠው ማይመጣጠንበት ሁኔታ አለ። የሰው እጥረት ማለት ነው። የሰራተኛ እጥረት ያለባቸው ቦታዎች አሉ። ስለዚህ እነዚህን ከማዕከል እስከ ወረዳ ለይተን እንደ ከተማ አስተዳደር 5095 ክፍት የስራ መደብ ማስታወቂያ በጣም ግልጽ በሆነ ሁኔታ በሚዲያም በተለያዩ ልሳን ጋዜጣዎችም የከተማችን ነዋሪ የሆኑ ወጣቶች ማስታወቂያውን አይተው መጥተው እንዲመዘገቡ ጥሪ የተላለፈበት ሁኔታ ነው ያለው። ስለዚህ የዚህ ዓላማ እንግዲህ ሁለት ነገር ነው። አንደኛ ከተማችን የሚኖረው ሕዝብ ከመንግስት የሚፈልገውን አገልግሎት ለማግኘት መንግስት አገልግሎት አሰጣጡን ቀልጣፋ፣ ጊዜ ቆጣቢ ለማድረግ የሰው ኃይሉን በተገቢ ማሟላት ይጠይቃል። የሰው ኃይል በተገቢው ደግሞ ማሟላት ሲኖር በመንግስት ውስጥ ሶስት አይነት ሰራተኞች አሉ። ልምድ ያላቸው፣ መካከለኛ ላይ ያሉ አሉ፣ fresh ምንላቸው አሉ፣ ጀማሪዎች አሉ። ስለዚህ ሁል ጊዜ እነዚህ ሶስት አካላት፣ ምክንያቱም senior የሆነው በጣም ልምድ ያለው እየወጣ ሲሄድ experience ኡን ለመካከለኛው፣ መካከለኛው ለጀማሪው share እያደረገ የሚሄድበት system አለ። So ይሄን ታሳቢ ስናደርግ አሁን ከተማ አስተዳደሩ ላይ senior እና መካከለኛ የምንለውን ኃይል በቂ ሆኖ ስናገኘው፣ ይህን ግን ጀማሪውን ደግሞ አስገብቶ ልምድ share እያደረገ አገልግሎቱንም አሰጣጡ የተቀላጠፈ ማድረግ አስፈላጊ ነው በሚል ታሳቢ ነው ማለት ነው። ይህን ስል ምንድን ነው? 5095ቶቹ fresh ናቸው፣ አዲስ ምሩቃን ናቸው። So እነዚህን ነው የጋበዘው። ሁለተኛ ላይ እንደ ሀገር በርካታ ዩኒቨርሲቲዎች አሉን። እነዚህ ዩኒቨርሲቲዎች በየጊዜው አዳዲስ ምሩቃንን ያስመርቃሉ። So አዳዲስ ምሩቃንን በማስመረቅ ሂደት ላይ መንግስት 100% ስራ የሚያስያዝ ግዴታ ባይኖርበትም እንደ ታዳጊ ሀገር ደግሞ የሚወጣውን ባለው access ደግሞ ማስገባት ተገቢ ነው። So ይህን ታሳቢ በማድረግ በከተማችን አስተዳደር የሚኖሩ አዲስ ምሩቃን ወጣቶችን ባለው ክፍት ቦታ ማስገባት በተጨማሪ የስራ እድል የመፍጠርም አላማ ያለው ነው ማለት ነው። So ሁለት አላማ ያለው ነው የምዝገባው ሂደት። ከዛ ባለፈ በጣም clear የሆኑ መስፈርቶች ናቸው። አንደኛው የተወሰኑት መስፈርት clear ማድረግ የሚያስፈልግ ይመስለኛል። አንደኛው 2010 እና 11 ምሩቃንን ነው የጋበዝነው። በዚህ ሂደት ላይ 8ና 9 ወይ ከዛ በፊት ለምን አይጋበዝም የሚል ጥያቄም ቢሮአችን ውስጥ ይቀርባል። የከተማ አስተዳደሩ almost ከ2000 ጀምሮ በየጊዜው አዳዲስ ምሩቃንን ይወስዳል። ለምሳሌ የ2008 እና የ2009 ምሩቃንን 2009 ላይ 5000 ወስዷል የከተማ አስተዳደሩ። ስለዚህ በየጊዜው በየ year የሚመረቀውን ባለው መጠን እያስተናገዱ መሄድ የሚቻልበት ሁኔታ አለ። አሁን ደግሞ ለ2010 እና 11ዱን እድሉን መክፈት አስፈላጊ ስለሆነ የ graduation year ኡ በዚህ የተገደበ ነው ማለት ነው። ከዛ ባለፈ ያው ማንኛውም ምሩቃን ስራ ሊይዝ የሚያቀርብ ማቅረብ ያለበትን ማስረጃዎች ሊያቀርብ ግዴታው ነው። እሱ normal procedure ነው። በተጨማሪ ግን የከተማ አስተዳደሩ ነዋሪ መሆን አለበት ወይንም የነዋሪነት መታወቂያ ይይዛል። ይሄም በእርግጥ ከተማ አስተዳደሩ ላይ የሚኖረውን ስራ ሁሉም ሰው ስራ የማግኘት መብቱም እድሉም ቢሆን የከተማ አስተዳደሩ ግን የራሱ scope ሊኖረው ይችላል ወይም ባለው አቅም ለማስተናገድ የሚችልበት ሁኔታ ይኖራል። ይሄ ማለት ቅድሚያ የመስጠት ጉዳይ ነው። ሌላውን ማስተናገድ ግዴታ የለበትም ከሚል አንጻር ሳይሆን ሁሉም ክልሎች የራሳቸውን ምሩቃን ቅድም ባልኩት አግባብ በርካታ ጊዜ የሚያስተናግዱበት system አለ። ከተማችን ነዋሪ ደግሞ ይሄንንም ባለው በከተማው በሚኖረው ከተማ ላይ ይሄን እድል ማግኘት እንዲችል የተደረገ criteria ነው ማለት ነው። So መሰረታዊ የሆኑት ሁለቱ ናቸው። ከዛ ባለፈ ግን ቅድም ባልኩት አግባብ አንድ ምሩቅ ማቅረብ የሚገባበትን ማስረጃ አቅርቦ የሚሄድበት ሁኔታ ነው ያለው። ትናንትና ምዝገባ ጀምረናል። ምዝገባውንም የተቀላጠፈ ለማድረግ ከዛሬ ጀምሮ ደግሞ በ alphabet፣ በስማቸው alphabet አድርገን እየተከናወነ ያለበት ጊዜ ነው ያለው። ያው 10 ቀን ይቆያል። በተቻለ መጠን ከሚዲያ አካላትም ያው አላማው ግልጽና ግልጽ ነው። የከተማ አስተዳደሩ በርካታ የሚያከናውናቸው የልማት ተግባራት አሉ። ሁሉንም የህብረተሰብ address ለማድረግ ጥረት እያደረገ ነው። ስለዚህ ከተማችን ነዋሪ የሆኑ ወጣቶች፣ ምሩቃን ይህንን እድል መስፈርቱን የሚያሟሉ መጥተው እድሉ እንዲጠቀሙ ማድረግ የሁላችንም ኃላፊነት ነው የሚሆነው። በዚህ ሂደት ላይ የተሳሳተ የተዛባ መረጃ የሚያስተላልፉ አካላት ይኖራሉ። ነገር ግን እኛ ደግሞ ትክክለኛውን መረጃ ሰጥቶ ለወጣቱ confidence እንዳያጣና በተለያየ መረጃ ስህተት ወደ ኋላ እንዳይል ይህን እድል መጥቶ እንዲጠቀም የማድረግ ከኛም ኃላፊነት ይጠበቃል። በተለያየ መንገድ ወጣቱ ጋር መረጃው address ለማድረግ ጥረት እያደረግን ነው። ከእናንተም ይሄ ኃላፊነት እንደሚጠበቅ በዚህ አጋጣሚ ለማሳሰብ ነው። Clarity የጎደለው ጉዳይ ካለ ደግሞ forward ማንሳት ትችላላችሁ። አመሰግናለሁ። ጠቃሚ ጥያቄዎች ናቸው የተነሱት። አሁን መጨረሻ ላይ ከተነሳው ከቅድመ ዝግጅት ጋር በተያያዘ ያው በተቻለ መጠን አሁን ሁላችንም ልንገነዘቡ የሚገባው ነገር ከተማ አስተዳደሩ ውስጥ በጣም ብዙ ምሩቃን ስራ የሌለው ወጣት አለ። በጣም ብዙ ነው። So ይሄንን በተቻለ መጠን manage ለማድረግ ጥረት እያደረግን ነው። አንደኛው የመጀመሪያው በየክፍለ ከተማው ነው። እዚህ ከመጡ በኋላ ሲመዘገቡ 10 የምዝገባ ቦታ ነው ያለን ቢሮአችን ውስጥ።
ሁለተኛ በ alphabet ነው፣ በ spelling ነው። ሰው የእሱ ስም በሚጀምርበት spelling ይመጣል። 10 ቀን መመላለስ አይጠበቅበትም። በኋላ መጨረሻ ላይ መልእክት ለማስተላለፍም እንዲሆን አቀርበዋለሁ። ከዛ ባለፈ በጣም የተደራጀ ኃይል ቢሮ ላይ ከተወሰነ ክፍል ውጪ ሁሉም ሰራተኛ ይሄን ስራ እንዲሰራ ነው ያደረግነው በልዩ መልክ። ምክንያቱም ለተመዝጋቢው የሚፈለገውን መረጃ ከማጥራት ጀምሮ በጣም ብዙ ነገሮች አሉ። ልክ ሲመጣ መረጃውን መንገርም miss አድርጎ ስራ ማስታወቂያ ወጥቷል የሚለውን መረጃ ይዞ የሚመጣም ሰው አለ። ከመጣ በኋላ 2010 እና 11 ነው ሲባል ሰልፍ መያዝ የለበትም ማለት ነው። ይህን ሰው አንተ አትስተናገድም ብሎ ከመመለስ ጀምሮ፣ ከዛ ባለፈ ማሟላት የሚገባውን ነገር ካላሟላ ቶሎ ቶሎ መረጃ ሰጥቶ በብሮሸር ጭምር አዘጋጅተን እሱን አሟልቶ እንዲመጣ ከማድረግ ነው የሚጀምረው፣ ከደጅ ጀምሮ ማለት ነው። So መረጃውን አጥርቶ የሚመለከተው ኃይል ቶሎ መዝግቦ እንዲሄድ ከማድረግ አንጻር በእኛ ቢሮ በኩል በጣም በቂ ዝግጅት አድርገን ሁላችንም ለዚህ ስራ focus አድርገን ይሄን ስራ ነው እያከናወንን ያለ ነው። ግን ያው ታሳቢ መደረግ ያለበት በርካታ ነው ሰው። So ይሄንን በተቻለ መጠን ባለው አቅም ለማስተናገድ ጥረት እየተደረገ እንዳለ ነው። ከዚሁ ቅድመ ዝግጅት ጋር ተያይዞ step ኦች አሉት። ለምሳሌ 10ሩ ቀን ምዝገባ ካደረግን በኋላ ተጨማሪ አንድ ሳምንት የሳንሱር time ነው የምናደርገው። ግለሰቦች ሲመዘግቡ miss ያደረጉት ነገር ካለ really በ criteria ው መሰረት ነው ወይ የተመዘገበው የሚለው አንደኛው መዝጋቢ ከአንደኛው መዝጋቢ cross check ነው እንዲያደርግ የምናደርገው። እሱን ሳንሱር time ከጨረስን በኋላ ሁለተኛው step የፈተና step ነው የሚኖረው። ስለዚህ ፈተናውን ከቢሮ ውጭ ባሉ አካላት outsource አድርገን ለማስፈተን ነው እቅድ የያዝነው። ፈተና ከተፈተኑ በኋላ ደግሞ ያለፉት ከታወቁ በኋላ በቂ ስልጠና፣ በተለይ በእኛ ሀገር የሰው ሀብት ልማት ፖሊሲ የሚባለው ስላልጸደቀ ነው እንጂ ሰው ሲቀጠር ምን አይነት training ይወስዳል ከሚለው ጀምሮ ወደ አዲስ environment ስለሚመጣ induction የሚባለውን training method እኛ እየተዘጋጀንበት ነው ያለነው። ማገልገል ማለት ትክክል ነው። አሁን አገልግሎት አሰጣጡ ላይ ከሰው ኃይል አለማሟላት ባለፈ ያለውም ሰው በአግባቡ እያስተናገደም ያልሆነበት ሁኔታ አለ። So እሱ እንዳይደገም እነዚህ የሚገቡ አካላት ምን የሚሰሩትን ስራ ከማሳወቅ ጀምሮ አገልጋይነት ምንድን ነው፣ ከእነሱ ምን ይጠበቃል የሚለውን እነዚህን ረዘም ያለ by the way criteria ውም ላይ የተቀመጠው ለዛ ነው። ቢሮ የሚሰጠውን ስልጠና ፈቃደኛ የሆነ የሚለው ለዚህ ነው። ዛሬ ፈተናውን ካለፈ በኋላ ስልጠናውን አልወስድም ካለ ይወጣል ማለት ነው። ምክንያቱም አንዱ criteria ስለሆነ ሳይሰለጥን ወደ ስራ መግባት ስለማይችል፣ so እነዚህ ነገሮች በደንብ ታሳቢ አድርገን ቅድመ ዝግጅት ተግባር ውስጥ የተካተቱ ናቸው። ዘርፎቹ እንግዲህ በጣም በርከት ያሉ ዘርፎች ናቸው። I think ወይ በማስታወቂያ በእርግጥ በደንብ እንትን አቅርበናቸዋል። Normally ይሄ እነዚህን ዘርፎች የምንለየው ያው ቀደም ብሎ አዲስ አደረጃጀት ስንሰራ የትኛው ስራ በየትኛው ትምህርት አይነት ይሰራል የሚል ቀድሞ የተጠና ጥናት አለ። በተጠናው ጥናት መሰረት ክፍት ቦታዎችን ነው ለይተን ያዘጋጀነው ማለት ነው። ለምሳሌ በጣም በርካታ ትምህርቶች FBA፣ Faculty of Business and Economics ውስጥ የሚሰጡ ትምህርቶች social በርከት ያሉት እነዚህ ናቸው። በመቀጠል አሁን እንደ ከተማ አስተዳደር አዳዲስ ደግሞ ከተማዋ ከምትፈልገው አንጻር ለምሳሌ የከተማ ግብርና የሚለው concept በከተማችን ውስጥ በጣም ደካማ አስተሳሰብ ነው ያለው። ሰው ሰፊ መሬት ከሌለው በስተቀር ይህን ነገር exercise ማድረግ የሚችል አይመስለውም። ግን ባደጉ ሀገራት በትናንሽ በጣሳ ጨምሮ አንዳንድ ነገሮችን አምርቶ መጠቀም፣ የዶሮ እርባታ፣ የተለያዩ ነገሮች አሉ። ስለዚህ አሁን በአዲሱ አደረጃጀት ይህንን አሰራር ማጠናከር ስለምንፈልግ እዚህ አካባቢ ያሉ የትምህርት አይነቶች አሉ ማለት ነው። እንዲህ እያለ በተለይ social science በጣም በርካታ ነው። የተወሰነ ቁጥር አነስ የሚለው engineering አካባቢ ነው። Engineering በርካታ ምሩቃን አሉ። ነገር ግን ከተማው ደግሞ ካላት አገልግሎት ከምትሰጠው በዚህ ዘርፍ አናሳ ነው። እነዚህ አነስ ይላሉ። Detail ያው በማስታወቂያ ላይ ዝርዝር ስለወጣ ዋናው ነገር ግን ትምህርቱን ዝም ብሎ የትምህርት አይነቱ ዝም ብሎ እንዳልወጣና ቀደም ብሎ ስራው ምን አይነት ትምህርት ይፈልጋል በሚለውና አሁን ደግሞ ባዶ በሆነበት ታሳቢ ተደርጎ የተለዩ የትምህርት አይነቶች ናቸው ማለት ነው። ይሄን ካልኩ በኋላ ከነዋሪዎች መታወቂያ ጋር ተያይዞ የተነሳው እንደተባለው ከ2000 ጀምሮ በከተማ አስተዳደሩ የተለያዩ ሰፊ ኃይል ወደ መንግስት መዋቅር የማስገባት ተግባር ይከናወናል። ያው አንድ ማወቅ ያለብን ነገር ሁሉም ክልሎች የራሳቸው ነዋሪ የሆነውን ወደ መንግስት አገልግሎት ሲያስገቡ የራሳቸው criteria አለ። ለምሳሌ አዲስ አበባ ላይ የሚኖር አንድ ነዋሪ የሆነ ክልል ቢሄድ የዛን ክልል ቋንቋ criteria ይሆናል በቋንቋ የማስተናገድ፣ እሱን ላያውቅ ከቻለ ሊስተናገድ አይችልም። So ክልሎች ይሄ ሰርቶ መንቀሳቀስ መብት ነው። በሱ ላይ ምንም ጥርጣሬ የለንም። ግን ያለህ አቅም scope አናሳ ከሆነ ቅድሚያ የምትሰጠው ለከተማህ ነዋሪ ነው። ስለዚህ የአዲስ አበባ ከተማ አስተዳደር የሚያስተዳድረውም የሚመራውም የከተማውን ነዋሪ ነው። So ይሄ የቅድሚያ የመስጠት ጉዳይ ነው። ካለው በርካታ ምሩቃን ወጣት የነዋሪው ምሩቃን ወጣት አንጻር ቅድሚያ እነዚህ ነዋሪዎች በቅድሚያ ቢገቡ የሚል እሳቤ ስለያዘ በዚህ አግባብ ቢያዝልን የሚል ነገር አለኝ። ከዛ ባለፈ አላማውን ተረድቶ አሁንም በድጋሚ ማስበው በጣም clear የሆኑ criteria ዎች ናቸው። የከተማ ነዋሪ የሆነው ይህንም እድል መጥቶ ተጠቃሚ እንዲሆን መልእክቱ በአግባቡ ቢተላለፍ የሚል ኖረኝ። በተወሰነ መልኩ እኛ ጋም እየመጡ እየመለስናቸው ስለሆነ እግረ መንገዴን በየትኛው ቀን ምን አይነት spelling ያላቸው naming መጥተው ይመዘገባሉ የሚለውን በዚሁ አጋጣሚ ባስተላልፍ ደስ ይለኛል። ያው ዛሬ ሮብ በ A በ B በ C የሚጀምር ስም ያላቸው ተመዝጋቢዎች ናቸው እየተመዘገቡ ያሉት። ነገ ሐሙስ D E F ተመዝጋቢዎች ነው የሚመዘገቡት። አርብ G H I J አራት ፊደላት ያላቸው እነዚህ መጥተው ይመዘገባሉ ማለት ነው። ቅዳሜ K L M፣ እሁድ በዚህ አጋጣሚ በቢሮአችን ምሳ ሰዓትም አገልግሎት እንሰጣለን። ቅድም የተባለውን ተገልጋዩን ቶሎ address ለማድረግ ቅዳሜና እሁድም እንሰጣለን። ስለዚህ እሁድም N O P Q በዚህ የሚጀምር ስማቸው እሁድ ይመዘገባሉ። ሰኞ R S T፣ ማክሰኞ U V W X Y Z ማክሰኞ ይመዘገባሉ ማለት ነው። ስለዚህ ቀሪው 2 ቀናቶች በተለያየ ምክንያት መመዝገብ ላልቻሉ እና የማጥሪያ አንዳንድ reserve ነው ያደረግነው ማለት ነው። So 10 ቀን የማስታወቂያ ጊዜ ነው። በዚህ ጊዜ ውስጥ መጥተው መመዝገብ ይችላሉ የሚለውን ለማስተላለፍ ነው። በቀጣይ የሚኖሩን ስራዎችም እንደዚሁ ለህዝቡ clear እያደረግን እንድንሄድ ከእናንተ ጋር በጋራ እንደምንሰራ ፈቃደኛ መሆናችን ለመግለጽ እወዳለሁ። አመሰግናለሁ።
አብዛኛው ከቅጥሩ ጋር በተያያዘ ነው የተነሳው ጥያቄ። ይህም በሚመለከት ወይዘሮ ነጂባ ባብራራችው መንገድ ብንወስደው የተሻለ ነው እያልኩ የተወሰነ ከዚህ ከአዲስ አበባ መታወቂያ ብቻ ለምን ሆነ የሚለውን ጉዳይ ከህገ መንግስትም አንጻር ብናይ፣ ከሰብአዊ መብትም አኳያ ብናይ ማንኛውም ዜጋ በየትኛውም አካባቢ ተዘዋውሮ የመስራት ህጋዊ ground አለው። የትም ተዘዋውሮ የመስራትም የመደራጀትም መብት አለው። ነገር ግን እንደ አዲስ አበባ ለየት የሚያደርገን እነዚህ ወጣቶች በተለያዩ ጊዜ ክቡር ከንቲባው ከወጣቶች ጋር በነበራቸው መድረክ ካነሷቸው ጥያቄዎች መካከል አንዱ ይሄ ነው። የአዲስ አበባ ወጣት ተጠቃሚ ከማድረግ አኳያ በተለያዩ በሚፈጠሩ የስራ እድሎች ላይ በቂ የሆነ ውክልና እያገኘን አይደለም። ስለዚህ እንዴት ነው engage ልታደርጉን የምትችሉ የሚሉ ኩዌስችኖች በሁሉም አካባቢዎች ሲነሱ ነበር። እነዚህን ጥያቄ address ለማድረግም እየተፈለገ አንዱ መስፈርት ተደርጎ ሊወሰድ ይችላል። ሌሎች በነባር ቅጥሮች ላይ ለምሳሌ የ5 ዓመት 10 ዓመት ልምድ በሚጠይቁ ስራዎች ላይ እንደዚህ አይነት requirement የለም። የመታወቂያ ገደብ የለም። ማንኛውም ዜጋ የሆነ ሰው፣ ኢትዮጵያ የሆነ ሰው መወዳደር መስራት ይችላል። እኔ እስከማውቀው ድረስ እስካሁንም ሲሰራ ያለ ተግባር ነው። እነዚህን ወጣት ምሩቃን በመንግስት መስሪያ ቤት ተቀጥሮ መስራት እንዲችሉ ይሄን እንደ room ተወስዷል። ቅድም የተነሳው ቋንቋ፣ የተለያዩ መስፈርቶችን ክልሎች ያወጣሉ። ሌሎቹ ሁለት ሶስት አማራጭ ይኖራቸዋል። እነዚህ የአዲስ አበባ ከተማ ወጣቶች ግን ያላቸው አንዱ አማራጭ ይሄኛው ስለሆነ ይህን ደግሞ አሟጦ መጠቀም እንዲችሉ ታሳቢ የተደረገ እንደሆነ ቢወሰድ የሚል ሀሳብ ነው ያለኝ። ሌላው ከመሰረተ ልማት ቅንጅት ጋር በተያያዘ እንደ ከተማ አስተዳደር ይህን ስራ በባለቤትነት የሚሰራ ተቋም ተቋቁሞ በተግባር ላይ ይገኛል። ከተግባር መንጠባጠብ ጋር ተያይዞ የሚነሱ የሚፈጠሩ ጉድለቶችን በክትትልና ድጋፍ የማረም ስራው የሚሰራ ነው የሚሆነው። በዚህ የሚባክን ነገር አይኖርም ተብሎ ነው የሚወሰደው። አሁን የሚገነቡ ቤቶች አብዛኞቹ በከተማው የመሀል ክፍሎች ላይ የሚገነቡ ናቸው። ከዚህ በፊት የከተማው ዳርቻ ላይ ወጥቶ ሲገነቡ የነበሩ ቤቶች በብዙ መንገድ ብዙ መሰናክሎች ነበሯቸው። እነዚህን ለማረም ተፈልጎ የተሰራ ነው። እነዚህ ላይ ደግሞ በቅንጅት በጋራ የሚሰሩ፣ በአቅራቢያው ደግሞ መሰረተ ልማቶችን ማሟላት የሚቻልበት እድል ስላለ መሰል ተያያዥ ችግሮች ሊፈጠሩ አይችሉም። ይሄን ደግሞ ማረም የሚችል ተቋም ስላለ በተቋም ደረጃ የተደራጀ ተቋም ይሄን ለመመለስ ጥረት እያደረገ እንደሚገኝ ቢወሰድ ጥሩ ነው የሚል ነገር አለኝ። ሚዲያዎችን አሁንም እኛ የምንጠይቃቸው clearly ያለውን ነገር አስተዳደሩ ለየትኛውም የመንግስትም የግልም ሚዲያ እንደ ግለሰብም መረጃ የማግኘት መብት አለው ማንም ሰው ማለት ነው። ከዚህ ከቅጥርም ጋር ሊሆን ይችላል፣ በሌሎች ጉዳዮችም ላይ በፈለገው ጊዜ አስተዳደሩን communicate አድርጎ publicize ማድረግ ይቻላል፣ ለህዝብ ግልጽ ማድረግ ይቻላል። ከዚያ ውጭ ግን ባልተገባ መንገድ ዘገባዎችን እየሰራን፣ ያልተገባ መረጃ ለዜጎች እያደረስን ወደ የማያስፈልግ አንድ የልማት ጠጠር የማይሆን ጉዳይ ላይ ከመሰማራት ብንቆጠብ የተሻለ ነው የሚል መልእክት ይኖረኛል። በዚህ አጋጣሚ ከዚህ ከ public service ቅጥር ጋርም በተያያዘ አሁን ከዚህ ወጥታችሁም በፈለጋችሁት ጊዜ ፕሮግራም ይዛችሁም ሊሆን ይችላል። ቅዳሜም እሁድም ሳይባል የሚሰራ ስራ ነው ያለው፣ ማየት ይቻላል። አሰራራችን፣ ስራችን ለሁሉም ግልጽ ነው፣ ክፍት ነው የሚል ነገር ቢወሰድ ጥሩ ነው ብዬ ለመግለጽ እወዳለሁ። ስለመጣችሁና በጋራ መረጃ ስለተለዋወጥን አመሰግናለሁ።